በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጌታ እግዚአብሔር በጥበቃውና በቸርነቱ ሁል ጊዜ ከኛ ጋር ስለሆነ እነሆ ዛሬም በአምላካችን በእግዚአብሔር ፊት የእግዚአብሔርን ሐሳብ የእግዚአብሔርን ምክር ለመስማት እድል አግኝተናል። በዚህ ሁሉ አምላካችን እግዚአብሔርን እናመሰግነዋለን። እንግዲህ ሁላችንም የእግዚአብሔር የእጁ ስራዎች ነን። እግዚአብሔር ከቀን ወደ ቀን እየታገሰ ምሕረት እያደረገልን በፊቱ እንድንኖር እንዲህ ያለ ጸጋ በልግስናው ሰጥቶናል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ይህ የቤተ ክርስቲያን የታሪክ መድረክ ነው። በዚህ የታሪክ መድረክ ላለፉት ጥቂት ቀናት በእግዚአብሔር ሐሳብ ዙሪያ ስንነጋገር ቆይተናል። በቤተ ክርስቲያን ታሪክ መግቢያ የጀመርነው ዛሬ እነሆ ስለ መጽሐፍ ቅዱስ አጠቃላይ ታሪክ እየተነጋገር ወደሚቀጥለው ክፍለ ጊዜ ደርሰናል። ዛሬም እንደ ወትሮው አምላካችን እግዚአብሔር ያስተምረናል። አእምሯችን ሁሉ እግዚአብሔር ይክፈትልን፣ ወደ ማስተዋል ወደ እውቀት ባለጠግነት የሚያደርስ እርሱ አምላካችን እግዚአብሔር ነውና የእግዚአብሔር መንፈስ ከኛ ጋር ከሆነ ይሄ የእግዚአብሔር መንፈስ ወደ በጎ ሐሳብ ወደ እግዚአብሔር ምክር ሁል ጊዜ ይገፋፋናል። እንግዲህ ዛሬም የአምላካችን የእግዚአብሔር ሐሳብ ለመረዳት የእግዚአብሔር መንፈስ ያስፈልገናል። ጌታችን እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በኩል ያስተምረን። በአሳለፍነው ሳምንት ከመጽሐፍ ቅዱስ ጋር በተያያዘ የተነጋገርንበት ርዕሰ ሐሳብ የመጽሐፍ ቅዱስ የትርጉም ሂደት፣ የመጽሐፍ ቅዱስ የትርጉም እድገት ነው። መጽሐፍ ቅዱስ ከቋንቋ ወደ ቋንቋ እንዴት ተዘዋወረ፣ ወይም ከአንድ ቋንቋ ወደ አንድ ቋንቋ አባቶች እንዴት ሲቀዱ ኖሩ፣ ከአንድ ሀገር ወደ አንድ ሀገር ቅዱስ መጽሐፍ እንዴት ሊሸጋገር ቻለ የሚለውን ነው የተመለከትነው። ለማስታወስ ያህል አንዳንድ ሐሳቦች ለማንሳት እሞክራለሁ። መጽሐፍ ቅዱስ በእኛ ሕይወት ውስጥ ያለውን ስፍራ ሁላችንም እናውቃለን። እንግዲህ ያለ ቅዱሱ ቃል ማንም ሰው እግዚአብሔርን ማወቅ አይችልም። እግዚአብሔር ራሱን ገልጦልናል። ይልቁን እግዚአብሔር በቃሉ በኩል ራሱን ለሰው ሁሉ ገልጧል። ሰዎች ሁሉ ቅዱሳት መጽሐፍትን በመመርመር ወደ እውነት እንዲደርሱ የእግዚአብሔር መንፈስ ሁል ጊዜ አማኞችን የማያምኑትንም ጭምር ያግዛል። ይህን መሰረት አድርገን መጽሐፍ ቅዱስ በመጀመሪያ በዕብራይስጥ ቋንቋ እንደተጻፈ፣ ጥቂት ክፍል ደግሞ እንዲሁ በአረማዊ ቋንቋ እንደተጻፈ ለመነጋገር ሞክረናል። ከክርስቶስ ልደት በፊት ለመጀመሪያ ጊዜ ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ወደ ጽርዕ ወደሚባለው በሰባ ሊቃናት እንደተለወጠ ተነጋግረናል። በ285 ገደማ። ቀጥሎ እንግዲህ የቅዱስ መጽሐፍ የበለጠ ወደ ሌሎች ቋንቋ መሸጋገር የጀመረው ከጌታችን ከኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ ከእርሱ ሞትና ትንሣኤ ወንጌል ከኢየሩሳሌም እስከ ምድር ዳርቻ መሰበክ ሲጀምር ሰዎች ወደ እግዚአብሔር መንግሥት ወደ እግዚአብሔር ሐሳብ እየተጠጉ እየተጠጉ በሄዱ ቁጥር ግድ የቅዱስ መጽሐፍ አስፈላጊ ስለሆነ ወደ ተለያዩ የነገዶች ቋንቋ የሕዝቦች ቋንቋ መዘዋወር ችሏል። ከተመለከትናቸው መካከል የአረማዊ ቋንቋ፣ የጽርዕ ቋንቋ፣ የግሪክ ቋንቋ አዲስ ኪዳኑንም መሰረት በማድረግ እንግዲህ የአዲሱ ኪዳን አጠቃላይ ጽሑፎች በግሪክ ቋንቋ ነው የተጻፉት የተዘጋጁት። ወደ ላቲን ቋንቋ፣ ወደ አርመን ቋንቋ በተለያየ ጊዜ እንደተሸጋገረ ለመነጋገር ሞክረናል። በአምስተኛው መቶ ክፍለ ዘመን እንዲሁ ወደ ግዕዝ ቋንቋ መጽሐፍ ቅዱስ እንደተለወጠ፣ እነዚህ ጥንታዊ ቋንቋዎች ጥንታዊ ትርጉሞች እጅግ አስፈላጊ እንደሆኑ በዚህ ዘመን ይታወቃል። መጽሐፍ ቅዱስ አሁንም ቢሆን ከ2000 ቋንቋዎች ባላነሰ ተተርጉሟል። በዚህ ዘመን መጽሐፍ ቅዱስ ለመተርጎም ሲያስፈልግ እነዚህ ጥንታዊ ቋንቋዎች በእጅጉን አስፈላጊ ናቸው።
ይልቁን አብያተ ክርስቲያናት፣ ልዩ ልዩ የትምህርት ተቋማትና ግለሰቦች የጥንቱን የዕብራይስጥና የግሪክ ቋንቋ በማጥናት ጥንታዊ ትርጉሞችን በመረዳት የእግዚአብሔር ቃል ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ የየበኩላቸውን ያደርጋሉ። እግዚአብሔር ሁል ጊዜ በየትኛውም ሀገር፣ በየትኛውም ስፍራ፣ በየትኛውም ሕዝብ መካከል የራሱ የሆነ ሕዝብ አለው። በቅናት በጋለ ስሜት ይህንን ስራ የሚሰሩ አሉ። እንግዲህ እስከ 15ኛው መቶ ክፍለ ዘመን የመጽሐፍ ቅዱስ ህትመት እስከተደረገ ድረስ እነዚህ ቋንቋዎች ዋና እንደሆኑ ይታወቃል። ከማተሚያ መገኘት በፊት መጽሐፍ ቅዱስ በጆን ዊክሊፍ እና ቲንዴል በሚባል ሰው ወደ እንግሊዘኛ ቋንቋ እንደተቀየረ እንደተተረጎመ ይታወቃል። እንግዲህ ዛሬ እንደምናውቀው የእንግሊዘኛ ቋንቋ በየትኛውም ዓለም ከሌሎች ቋንቋ ይልቅ የሚነገር ቋንቋ ነው። ከሌሎች ቋንቋዎች ዘግይቶ ነው መጽሐፍ ቅዱስ ወደ እንግሊዘኛ ለመተርጎም የበቃው። በዚህ ኃላፊነት የወሰዱት እነዚህ ሁለት ሰዎች ናቸው። ዊክሊፍ እና ቲንዴል የሚባሉ ሰዎች ትልቅ ባለውለታ ናቸው ለእንግሊዘኛ ቋንቋ ተናጋሪ እንዲሁም ለሌላው መላው ዓለም ማለት እንችላለን። በ14ኛው ወይ በመካከለኛው መቶ ክፍለ ዘመን አካባቢ በሀገራችንም የመጽሐፍትን በመተርጎም የሚታወቁት አባ ሰላማ የሚባሉ መተርጎም መጽሐፍት የሚባሉት ወደ ግዕዝ ቋንቋ እንዲሻሻል ሙከራ እንዳደረጉ አንዳንድ ማስረጃዎች እናገኛለን። እነዚህንም ለመዳሰስ ሞክረናል። ሌላው በ16ኛው መቶ ክፍለ ዘመን በማርቲን ሉተር ወደ ጀርመንኛ ቋንቋ መጽሐፍ ቅዱስ እንደተተረጎመ ተጽፎ እናገኛለን። ከነዚህ ዘመናት በኋላ እንግዲህ ቅዱሳት መጽሐፍት ከቋንቋ ወደ ቋንቋ እየተተረጎሙ እየተሰራጩ ዛሬ ላይ ደርሰናል። በተጓዳኝ ለማየት የሞከርነው ባሳለፍነው መርሃ ግብራችን መጽሐፍ ቅዱስና ኢትዮጵያን ነው። እንግዲህ ሀገራችን ኢትዮጵያ ከቀደምት ሀገሮች ተርታ የምትመደብ ናት። ክርስትናን በመቀበል አባቶቻችን አስቀድሞ ክርስቶስን በማወቅ ክርስቶስ በሀገራችን እንዲታወቅ እግዚአብሔር እነሱን ተጠቅሟል። በዚህ ሁሉ እግዚአብሔርን እናመሰግናለን። ምክንያቱም ያለንበት ስፍራ ለእንዲህ አይነት የሚጋብዝ አካባቢ አይደለም። የምስራቅ አፍሪካ አካባቢ ከመካከለኛው ምስራቅ ምንም እንኳ ከሌላው ሀገር ይልቅ ቅርብ ቢሆንም እግዚአብሔር በአንድም በሌላ ክርስትና ወደዚህ ሀገር እንዲገባ አድርጓል። በዚህ መሰረት ቅዱሳት መጻሕፍት ወደ ግዕዝ የተተረጎሙት በአባ ሰላማ ወይም ፍሬምናጦስ ከሳቴ ብርሃን አባ ሰላማ በሚባለው በልዩ ልዩ ስም በሚታወቅ በዚህ ስም በሚጠሩት ሰው መጽሐፍ ቅዱስ ወደ ግዕዝ ቋንቋ ለመተርጎም ችሏል በከፊል። በአጠቃላይ ግን ዘጠኙ ቅዱሳን ተብሎ በሚታወቁ የመጽሐፍ ቅዱስ ትርጉም ወደ ግዕዝ እንደተዘዋወረ የአገራችን ሊቃውንት ይስማሙበታል። እንግዲህ ይሄ ቀደምት ትርጉም የተደረገው በአገራችን አሁን በምንነጋገርበት ቋንቋ ሳይሆን በቤተ ክህነት አካባቢ ተወስኖ በቀረው በግዕዝ ቋንቋ ነው። አጠቃላይ ሕዝብ ይህንን ቋንቋ በመነጋገር ስለመረዳቱ ብዙ ማስረጃዎች የለንም። እንግዲህ የግዕዝ ቋንቋ የበለጠ በታሪክ ሰዎች እንደሚስማሙበት ከአክሱም ዘመነ መንግስት ጀምሮ የመጻፊያ፣ የማንበቢያ፣ የመነጋገሪያ፣ የቁም ነገር ጉዳይ መስሪያ እንደሆነ ታሪክ ይነግረናል። በተጨማሪ እንግዲህ መጽሐፍ ቅዱስ ወደ ሀገራችን ወደ አማርኛ ቋንቋ የተለወጠው ታሪክ እንደሚነግረን ለመጀመሪያ ጊዜ በ17ኛው መቶ ክፍለ ዘመን በ1633 ፒተር ወይም ጴጥሮስ በሚባል የውጭ ዜጋ የዮሐንስ ወንጌል በነጠላ ትርጉም እንደተተረጎመ ይታወቃል። ሁለተኛው ትርጉም በአማርኛ ቋንቋ በ19ኛው መቶ ክፍለ ዘመን ከ1815 ጀምሮ እስከ 24 የወሰደው ወይም በ1824 ከፊሉ ለመታተም የበቃው አባ አብርሃም በሚባሉ ሰው ይህ ትርጉም ሊዘጋጅ ችሏል። ባለፈውም እኚህን ሰው ለማዘከር ሞክረናል። ወደ ገዛ ቋንቋችን ብዙ ሰዎች ወደሚሰሙት ወደሚነጋገሩበት መለኮታዊውን ቃል መተርጎም በእጅጉ የሚያስመሰግን ትልቅ ስራ ነው። በዛ ዘመን ዛሬ የምንጠቀምባቸው የጽህፈት መሳሪያዎች ስለመገኘታቸው ብዙ እርግጠኛ አይደለንም። ሆኖም ከ9,000 በላይ የሆነ ገጽ በሲና በረሃ እንዳዘጋጁ ከኚህ ሰው ጋር ተያይዞ አንዳንድ ታሪኮች ለማውሳት ሞክረናል። በዚሁ ዘመን አካባቢ ከውጭ በመጡ ሰዎች የሉቃስ ወንጌል ወደ ትግረኛ ቋንቋ እንደተተረጎመ ለማውሳት ሞክረናል። በተጨማሪ በ1891 ይሄ ቅዱስ መጽሐፍ ወደ አገራችን ቋንቋ ወደ ኦሮምኛ በአናሲሞስ ነሲቡ ተተርጉሟል። ይሄ የኦሮምኛ ትርጉም ለመጀመሪያ ጊዜ የተካሄደ ትርጉም ነው። ከዚህ ከአናሲሞስ ነሲቡ ጋር ተያይዞ ሊነሳ የሚገባ ወይም ተያይዛ ልትነሳ የሚገባት አንዲት ሴት አለች። እሷም አስቴር ገኖ የምትባላት ለሀገራችን ታላቅ ነገር ካበረከቱ ሰዎች መካከል የሚመደቡ ናቸው። እንግዲህ መንፈሳዊ ነገር፣ መለኮታዊ ነገር እግዚአብሔር ለሰው ልጅ ያለውን ሀሳብ ወገኔ ይረዳ፣ የሀገሬ ሕዝብ ይረዳ በሚል መንፈስ ይህንን ወደ ኦሮምኛ መመለሳቸው በእጅጉን የሚያስመሰግን ነው። በትግረኛ ቋንቋ በ1948 በአለቃ ተወልደመድህን ገብሩ ለመተርጎም በቅቷል ሙሉ ለሙሉ። ይህም የትግረኛ መጽሐፍ ቅዱስ በአስመራ በትግራይ ላለው ለትግረኛ ቋንቋ ተናጋሪ በእጅጉን እንደጠቀመ እድሜ ጠገብ በእድሜ ረጅሙ ማለት እንችላለን። ወደ ሉቃስ ወንጌል ከመተርጎሙ በኋላ የተተረጎመው እንግዲህ እነዚህ ቀደምት መጽሐፍ ቅዱስ ትርጉሞች ናቸው። በአማርኛው ላይ በ1887 ማሻሻያ ተደርጎ እንደታተመም ይታወቃል። እንግዲህ ዛሬ በብዙዎቻችን እጅ የሚገኘው ቅዱስ መጽሐፍ በ1953 በሀገራችን ሊቃውንትና በውጭ ዜጎች ባለሙያዎች ለመተርጎም በቅቷል። ይሄ በሁላችን እጅ የሚገኘው ቅዱስ መጽሐፍ ነው። በየቤታችን እንደሚገኝ ተስፋ እናደርጋለን። ከዛ በኋላ እንግዲህ የአማርኛ ትርጉሞች በተለያየ ጊዜ ተሰርቷል። አሁንም እየተሰራ ይገኛል። ከቅዱስ መጽሐፍ ትርጉም ጋር በተያያዘ በሀገራችንና በሌላው ዓለም እነዚህን ይመስላል። በሌላ ጊዜ ደግሞ የበለጠ ጥልቅ ዳሰሳ ማድረግ የምንችልበት እድል ይኖረናል። በዚሁ ከታሪክ ከመጽሐፍ ቅዱስ ታሪክ ጋር አያይዘን አምላካችን እግዚአብሔርን እናመሰግነዋለን። በእነዚህ ነገሮች ልንደሰት እግዚአብሔርን ልናከብር ይገባል። በዕብራይስጥ ቋንቋ በግሪክ ቋንቋ ተወስኖ መጀመሪያ የተጻፈው ቃል በአባቶች ከአንድ ሀገር ወደ አንድ ሀገር፣ ከአንድ ሕዝብ ወደ አንድ ሕዝብ፣ ከአንድ ጎሳ ወደ አንድ ጎሳ፣ ይሄ ከነገድ ወደ ነገድ በቋንቋ የእግዚአብሔር ቃል እንዲታወቅ አስቀድሞ በነቢያት የተነገረው ትንቢት ይፈጸም ዘንድ እግዚአብሔር ይህንን አድርጓል። ከነገድ ከቋንቋ ጌታችን ኢየሱስ ክርስቶስ በደሙ ዋጅቷል። የዋጀው ሕዝብ ደግሞ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል መኖር ይኖርበታል። ሁላችንም ይሄ የእግዚአብሔር ቃል እንዲተረጎም፣ እንዲታተም፣ እንዲሰራጭ የየበኩላችን ልናደርግ ይገባል። በሀገራችን ካለው ከመጽሐፍ ቅዱስ ማህበር ከመጽሐፍ ቅዱስ ጋር በተያያዘ ከሚሰሩ አካላት ጋር የየበኩላችንን ትብብር ብናደርግ እጅግ መልካም ነው። ለምን ቢባል በሀገራችን እንደሚታወቀው ብዙ ሰው ቅዱሳት መጽሐፍትን ከማንበብ ሌሎችንም መጽሐፍት የአባቶችን መጽሐፍት ከማንበብ ይልቅ በተለያየ መንገድ ነው ጊዜውን የሚያሳልፈው፣ ብዙ ቁም ነገር በማይገኝበት። ቅዱስ መጽሐፍ ግን ታላቅ ቁም ነገር ያለው በዓለም ውስጥ በምዕራብም ይሁን በምስራቁ ዓለም ከፍተኛ ተጽዕኖ ያደረገ ትልልቅ ሰዎች የተገኙበት እግዚአብሔር ይህንን ዓለም የሚመራበት የሚያስተዳድርበት ሕያው ሐሳብ ነው።
ከዚህ ሀሳብ ጋር እኛ ሁላችን ልንተባበር ልንቆም ይገባል። እግዚአብሔር አምላካችን ይርዳን። የዛሬው ትምህርታችን ወይም ርዕሰ ጉዳያችን የቅዱሳት መጻሕፍት አሰባሰብና ስያሜ ወይም ቀኖና ይሆናል። ከቅዱሳት መጻሕፍት አሰባሰብ ጋር በተያያዘ ነው የምንነጋገረው። በቤተክርስቲያን አነጋገር ይሄ ቀኖና ተብሎ ይታወቃል። ይህን ነገር ለመረዳት አሁንም የእግዚአብሔር እርዳታ ያስፈልገናል። እግዚአብሔር መንፈሱን እንዲሰጠን ስለ ቅዱሳት መጽሐፍ ትክክለኛው ስለሆነው የእግዚአብሔር ቃል፣ ጤናማ ስለሆነው የእግዚአብሔር ምክር ማወቅ ከሁሉ በላይ ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ በዚህ ገደማ ባሉ ክፍሎች ላይ ጌታችን ከሙታን መካከል ከተነሳ በኋላ ደቀ መዛሙርቱ እንዲረዱት እንዲያስተውሉት መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። እንግዲህ መጽሐፍት የሚላቸው እነዚህ የብሉያት መጽሐፍቶች ናቸው። የሕግ መጽሐፍትና የነቢያት መጽሐፍት። እነዚህን ማስተዋል ሲጀምሩ ስለ ክርስቶስ ማወቅ ጀመሩ እና ቅዱሳት መጽሐፍት በእጅጉ ጠቃሚ ናቸው። ቅዱሳት መጽሐፍትን አለማወቅ ወደ ዘላለም ጥፋት፣ ወደ ዘላለም ሞት ይነዳል። ቅዱሳት መጽሐፍትን በማወቅ ቅዱሳት መጽሐፍት የሚናገሩለትን ክርስቶስ ኢየሱስን ማወቅና መረዳት ወደ ዘላለም ሕይወት ይመራል። ስለ ቅዱሳት መጽሐፍት ያለን ግንዛቤና ጥንቃቄ ከየትኛውም ነገር የላቀ ሊሆን ይገባል። ሕይወታችን በእነዚህ ቅዱሳት መጽሐፍት ውስጥ ስለተቀነበበ ወይም በዚህ መጽሐፍ ውስጥ ስለተሰበሰበ ይህ ቅዱስ መጽሐፍ አጠቃላይ ከእግዚአብሔር ጋር ያለንን የሕይወት ግንኙነት፣ የሕይወት መስተጋብር የሚወስን፣ የሚበይን መንፈሳዊ በእግዚአብሔር መንፈስ በእግዚአብሔር እስትንፋስ የተጻፈልን የሕይወት ቃል ነውና ከብዙ መጽሐፍት መካከል፣ መንፈሳዊ ከሚመስሉ መጽሐፍት መካከል የእግዚአብሔር መንፈስ ያለበት በነቢያትና በሐዋርያት እግዚአብሔር በላካቸው ሰዎች የተጻፉ መጽሐፍ የትኛው ነው? እነዚህ መጽሐፍቶች ማወቅ በእጅጉ አስፈላጊ ነው። እንግዲህ እኛ ዛሬ 21ኛው ምዕተ ዓመት ላይ ነው ያለነው። ከ20 ምዕተ ዓመት በፊት በቤተ ክርስቲያን ይሄ አነጋጋሪ ነው። በአይሁድ መካከልም ይሁን በቤተ ክርስቲያን በተለያየ ዘመንም ስለ ቅዱሳት መጽሐፍ ትክክለኛ ጤናማ የሆነ እውቀት ለማግኘት፣ ጤናማ የሆኑትን ቅዱሳት መጽሐፍት ለይቶ ለመያዝ ቤተ ክርስቲያን ትልቅ ተጋድሎ አድርጋለች። አይሁድም እንዲሁ ትልቅ ተጋድሎ አድርጓል። ዛሬ ስለሱ ነው የምንነጋገረው። ቀኖና ታዲያ ምንድን ነው? ቀኖና የሚለው ቀኖና ከሚል ቃል ጋር ብዙ እንግዳ አይደለንም። ከንስሐ ጋር ተያይዞ፣ ከአጽዋማት ጋር ተያይዞ በሀገራችን ቀኖና የሚል ቃል ብዙ ጊዜ ይነሳል። ከሕግ ጋር ተያይዞ የሚታወቅ ነው። እኛ ግን ቀኖናን የምናየው አሁን ከቅዱሳት መጽሐፍት ጋር በማያያዝ ነው። ቀኖና የሚለው ቃል መለኪያ፣ ዘንግ ወይም መስፈሪያ ሲሆን ለማንኛውም ለሚለካ ወይም ለሚሰፈር ነገር ሁሉ ያገለግላል። መስፈሪያ፣ መለኪያ የሚል ትርጉም የሚሰጥ ነው። መሰረተ ቃሉ ቃኔኒ የሚለው የዕብራይስጥ ቃል ነው። በጽርዕ ወይም ግሪክ ካኖን ይባላል። የእንግሊዝኛው ቋንቋ ካኖን የሚል አጠራር ነው ያለው። ትርጉሙ አንድ ነው፣ በዕብራይስጡም በግሪኩም የሚሰጠን ስሜት። እንግዲህ በዚህ አንቀጽ እኛ የምንነጋገረው ስለ ቅዱሳት መጻሕፍት መመዘኛ ወይም ዝርዝር የተበየነበትን ቀኖና ነው የምንመለከተው። የአዲስ ኪዳን መጻሕፍት፣ የብሉይ ኪዳን መጻሕፍት የእግዚአብሔር እስትንፋስ ያለባቸው ብቸኛ የአምላክ ቃል መሆናቸው ተሰፍሮ ተለክቶ ተመዝኖ ያለፉበትን መንገድ ነው የምንነጋገረው። እንግዲህ በዚህ መሰረት ቀኖና ደንብ ሊሆን ይችላል፣ መለኪያ ሊሆን ይችላል፣ ልክ ወይም ዝርዝር የሚለውን ትርጉም ይሰጠናል ከቅዱሳት መጻሕፍት ጋር አያይዘን ስንመለከት። የእግዚአብሔር ቃል ተብሎ የሚቆጠሩ መጻሕፍት በጥንት ዘመን በነበሩ የእግዚአብሔር ሰዎች የተጻፉ ቢሆንም እንደ እግዚአብሔር እስትንፋሳዊ ቃል ተቀባይነት ያላገኙት ደግሞ ከቀኖና ውጪ የተደረጉ መጻሕፍት ይባላሉ። በእግዚአብሔር ሰዎች የተጻፉ የእግዚአብሔር ቃል ወይም ቅዱሳት መጻሕፍት እነዚህ ቀኖና የተደረጉ ቤተክርስቲያን የአማኞች መመሪያ፣ የእግዚአብሔር እስትንፋስ ያለበት፣ በነቢያት የተጻፈ በሐዋርያት የተጻፈ ብለን እንቀበላለን። አይ በነቢያትና በሐዋርያት እንደ እግዚአብሔር ቃል ያልተጻፉ ደግሞ ከቀኖና ውጪ የሆኑ የሚል ትርጉም አላቸው። ወደ ኋላ በደንብ በዝርዝር እንመለከታለን። እንግዲህ አንድ መጽሐፍ የቀኖና አካል ነው፣ የቅዱሳት መጽሐፍት አካል ነው፣ ከቅዱሳት መጽሐፍት መካከል ነው የሚቆጠረው ስንል ከፍተኛ ጥንቃቄ ይፈልጋል። ለምን? ሕይወታችን የተመሰረተው በእነዚህ ቅዱሳት መጽሐፍት ላይ ነው። እምነታችን ከእግዚአብሔር ጋር ያለን ግንኙነትም በእነዚህ መጽሐፍት ላይ ነው የሚመሰረተው። ልብ ማድረግ ይኖርብናል። በሃይማኖታዊ ልምምድ ላይ፣ በአንዳንድ ታሪክ ላይ፣ በአንዳንድ እሴቶች ላይ፣ ትውፊቶች ላይ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ሐሳብ፣ ስለ ዘላለም ሕይወት፣ ስለ ራሱ ስለ እግዚአብሔር ወይም ስለ ጌታችን ስለ ኢየሱስ ክርስቶስ አንመሰርትም። መሰረታችን እነዚህ ቅዱሳት መጽሐፍቶች ናቸው። እነዚህ ቅዱሳት መጽሐፍቶች ለኛ የሕይወት ነገር ናቸው ማለት ነው እና ጥንቃቄ የሚፈልጉ ናቸው። ከቅዱሳት መጽሐፍት ጋር ተያይዞ የእግዚአብሔር ቃል ያለውን ክብደት፣ የእግዚአብሔር ቃል ያለውን ስፍራ ለማሳየት የጥንት ቤተክርስቲያን አባቶች የእግዚአብሔርን ቃል እንዲህ ይገልጡታል። በጥንት ቤተክርስቲያን ከመካከለኛው ዘመን በፊት በነበረው የቤተክርስቲያን ሕይወት ውስጥ ከሚታወቁት መካከል ዮሐንስ አፈወርቅ አንዱ ነው። እንዲህ ይላል ስለ ቅዱሳት መጻሕፍት፦ ባዕድ የእግዚአብሔር ያልሆነ ቃል ወደ ልባችን እንዳይገባ የመለኮት ቃልን ልንሰማ ያስፈልገናል። ባዕድ የእግዚአብሔር ያልሆነ ነገር ወደ ልባችን ወደ ሕይወታችን እንዳይገባ የእግዚአብሔርን ቃል ብቻ ልንሰማ ይገባል። ለምን? ባዕድ የሆነ ነገር ወደ ሕይወታችን ገባ ማለት ሕይወታችን የተበላሸ ይሆናል። ጆሮአችን የእግዚአብሔር ቃል ብቻ የሚሰማ ከሆነ የእግዚአብሔር ሐሳብ በሙላት ይኖርብናል እና ጥንቃቄ ይፈልጋል የእግዚአብሔር ቃል ከሌሎች ትምህርቶች ይልቅ። በተጨማሪ ሳዊሮስ ዘስሙናን የሚባል አባት መጽሐፍ ቅዱስ የእግዚአብሔር እስትንፋስ ናቸው፣ ከፍጥረታት ሐሳብ በላይ ነው። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው፣ ከፍጥረታት ሐሳብ በላይ ነው። አንድ ተራ መጽሐፍና የእግዚአብሔር ቃል በአቻነት አይቀመጡም፣ በአቻነትም አይታዩም። ስለዚህ የፍጥረት ሐሳብና የእግዚአብሔር ሐሳብ እጅጉን የተለያዩ ናቸው ለማለት ነው። እንዲሁ ደግሞ ከማይታወቁት ከጥንት ሰዎች መካከል ማን እንደተናገረው የማይታወቅ ግን መልካም የሆነ ሐሳብ ነው። እንዲህ ይላል፦ ቅዱሳት መጽሐፍት ማንም ቢሆን የሚጠግበው የለም። የፍጡራን ሐሳብ ያልተቀላቀለበት እውነት የሚመሰክር ድክመትን የሚያጎላ ነው። እውነት ነው። የእግዚአብሔር ቃል ዓላማና ተልእኮ እንዲሁ ነው። ከሌሎች መጽሐፍት የእግዚአብሔር ቃል በእጅጉን የተለየ ነው። ታዲያ እነዚህን ቅዱሳት መጽሐፍት ጥንታዊ አባቶቻችን ከሌሎች መጽሐፍቶች እንዴት መለየት ቻሉ? የመለያው መንገድ እንዴት ነው የሚለውን ለመመልከት እንሞክራለን። የመለየት ስራ እውነተኛውን ለይቶ በመውሰድ ረገድ አይሁድና ቤተክርስቲያን ከፍተኛ ኃላፊነታቸውን ተወጥተዋል ወይም ከፍተኛ ኃላፊነት ወስዷል። እውነተኛውን ከሐሰት በመለየት ትክክለኛውን የእግዚአብሔር ቃል ያለበትን መጽሐፍ ቤተክርስቲያን በመውሰድ የራስ በማድረግ፣ አይሁድም እንዲሁ የእግዚአብሔር ቃል የሆነውን ቅዱስ መጽሐፍ ለይቶ በመውሰድ ረገድ ከፍተኛ ሚና ተጫውቷል። እንግዲህ የቅዱሳት መጽሐፍ ስልጣን በመጽሐፉ ውስጥ ነው ያለው። የቅዱሳት መጽሐፍት ስልጣን በመጽሐፍ ውስጥ ነው ያለው። የመሰብሰብና የመለየቱ ጥቅም በሁሉ ቦታ ያሉ ሃይማኖቶች መጽሐፍቱ የእግዚአብሔር ሕያውና ባለስልጣን ቃል መሆናቸውን በይፋ ማረጋገጣቸው ላይ ነው።
ለአንዱ ለእግዚአብሔር ቃል፣ ለአንዱ ለእግዚአብሔር መጽሐፍ ቤተ ክርስቲያን ስልጣን አትሰጠውም። አይሁድም ቢሆኑ ለአንድ መጽሐፍ ስልጣን የመስጠት ኃላፊነትም ስልጣንም የላቸውም። የእግዚአብሔር ቃል የሆነውን ለይቶ መውሰድ ነው ዋናው። የእግዚአብሔር የሆነውን ለይቶ መውሰድ ነው። በሌላ መንገድ ለማስረዳት እሞክራለሁ። እነዚህ የሕግ መጽሐፍቶች፣ የብሉያት መጽሐፍቶች፣ ወንጌላት ቤተ ክርስቲያን አይደለችም ለእነዚህ መጽሐፍቶች ስልጣን የሰጠችው። ለማቴዎስ ወንጌል ቤተ ክርስቲያን ስልጣን የመስጠት ኃላፊነትም ስልጣንም የላትም። ነገር ግን የማቴዎስ ወንጌል የእግዚአብሔር ቃል እንደሆነ ለይታ የመውሰድ ግዴታና ኃላፊነት አለባት። ስልጣኑ በራሱ በመጽሐፍ ውስጥ ነው ያለው። ስልጣኑ በዛው በመጽሐፍ ውስጥ ነው የሚገኘው። ሰዎች ተሰብስቦ ይሄ የእግዚአብሔር ቃል ነው፣ ስለዚህ ከዛሬ ጀምሮ የእግዚአብሔር ቃል ብለነዋል፣ ይሄ ከዛሬ ጀምሮ የእግዚአብሔር ቃል መሆን አለበት የሚል ኃላፊነት የላቸውም። የእግዚአብሔር ቃል የሆነውን ለይቶ መውሰድ ነው ኃላፊነት የተሰጠው ለሰው ልጆች ወይ ደግሞ ለቤተ ክርስቲያን። ይሄንን እንዴት ሊያደርጉት ይችላሉ? እነዚህ ቅዱሳት መጻሕፍት የእግዚአብሔር መንፈስ ያለባቸው ሕያው ቃላት ናቸው። ሕያው የእግዚአብሔር ትምህርቶች ናቸው። መንፈሳዊ ስለሆኑ እነዚህን መጽሐፍት መለየት የሚችለው መንፈሳዊ ሰው ነው። ሁል ጊዜም እንግዲህ አንድ ክርስቲያን የሚል ሰው መጽሐፍ እንደሚል የእግዚአብሔር መንፈስ ያለበት ነው። አንድ ሰው ክርስቲያን ነኝ ብሎ የእግዚአብሔር መንፈስ ከሌለበት ክርስቲያን አይደለም። ለምን? የእግዚአብሔር መንፈስ በክርስቶስ ኢየሱስ ያለውን መዳን ስንቀበል ዳግም ይወልደናል። በእግዚአብሔር መንፈስ እንወለዳለን። ከዛ ጊዜ ጀምሮ በእግዚአብሔር መንፈስ እንታተማለን። መንፈሳዊውን ነገርና ዓለማዊውን ነገር እንድንለይ ያ የእግዚአብሔር መንፈስ በውስጣችን ይሰራል። በሮሜ ምዕራፍ 8 ቁጥር 14 ላይ እንዲህ ተብሎ ተጽፏል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። በእግዚአብሔር መንፈስ የምንመራ ከሆነ ቅዱሳት መጽሐፍትን ለይተን ማውጣት እንችላለን። የእግዚአብሔር መንፈስ ስላለብን የእግዚአብሔር መንፈስ ያለበትን መጽሐፍ መለየት እንችላለን። አንድ የእግዚአብሔር መንፈስ የሌለበት ሰው የእግዚአብሔር መንፈስ ያለበትን መጽሐፍ መለየት አይችልም። ሲጀመር የእግዚአብሔር መንፈስ በውስጡ ስለሌለ። የእግዚአብሔር እስትንፋስ ያለበት መለኮታዊ ቃል፣ መለኮታዊ ሐሳብ፣ መለኮታዊ አጀንዳ የሆነውን ቅዱሱን መጽሐፍ ቤተክርስቲያን እንድትለይ ያደረገው እግዚአብሔር አማኞች ከመንፈስ ቅዱስ ስለሚወለዱ በመንፈስ ቅዱስ እነዛን ቅዱሳት መጽሐፍ ለይቶ የመያዝ የመሰብሰብ ችሎታ መንፈሱ ይሰጣቸዋል። ወይም በመንፈስ ቅዱስ እነዚህን ቅዱሳት መጽሐፍት መለየት እንችላለን። መጽሐፍ ቅባቱ ያስተምራቸዋል ይላል። አንዳንድ ጊዜ የክርስትና ትምህርት ያልሆነ ትምህርት ሰዎች አጋጣሚ አሁን ወደ ጉባኤ፣ ወደ ቤታችን፣ ወደ ጆሮአችን ቢያመጡ የእግዚአብሔር መንፈስ በውስጣችን ካለ ሁል ጊዜ ስህተት የሆነውን ነገር መለየት እንችላለን። የእግዚአብሔር መንፈስ ውስጣችን ካለ ያ መንፈስ ነው የሚመራን። ቅዱሳን ሐዋርያት ከጌታችን ከኢየሱስ ክርስቶስ ጋር 3 ዓመት በመኖር በመማር የቤተ ክርስቲያን መስራቾች እንዲሆኑ ጌታ ሲመርጣቸው ሁሉን ነገር የተረዱት መንፈስ ቅዱስ በላያቸው ከወረደ በኋላ ነው። መንፈስ ቅዱስ በላያቸው ከወረደ በኋላ መንፈሳዊውን ነገር መረዳት ጀመሩ። መንፈሳዊውን ነገር መለየት ጀመሩ። በመንፈስ ቅዱስ ማስተማር ጀመሩ። በመንፈስ ቅዱስ መጸለይ ጀመሩ። በመንፈስ ቅዱስ ቤተክርስቲያንን መምራት ጀመሩ። የእግዚአብሔር መንፈስ የሌለበት ክርስቲያን አይደለም። የእግዚአብሔር መንፈስ የሌለበት የእግዚአብሔር ሰው አይባልም። የእግዚአብሔር መንፈስ ያለው ግን አዎ ከእግዚአብሔር በመንፈስ ስለተወለደ እርሱ በመንፈስ ይመራል። በመንፈስ እነዚህን ቅዱሳት መጻሕፍት መለየት ይችላል። ለምንድን ነው ይህንን ሐሳብ ያነሳሁት? ቤተ ክርስቲያን ቅዱሳት መጻሕፍትን ለይታ የመውሰድ እንጂ ስልጣን የመወሰን የቅዱሳት መጻሕፍትን ስልጣን የመወሰን ኃላፊነትና ስልጣን አልተሰጣትም። ለይታ የመውሰድ ኃላፊነት ግን ተሰጥቷታል። ሁል ጊዜ የቤተክርስቲያን መሪዎች ሰዎች በመጽሐፍ ቅዱስ ላይ ስልጣን እንዳላቸው ማሰብ የለብንም።
በመጽሐፍ ቅዱስ ላይ ማንም ስልጣን የለውም። ስልጣኑ በራሱ በመጽሐፍ ውስጥ ነው ያለው። በመጽሐፍ ውስጥ ያለው የእግዚአብሔር ቃል ነው፣ የእግዚአብሔር ሐሳብ ነው። በእግዚአብሔር ሐሳብ ላይ፣ በእግዚአብሔር ቃል ላይ፣ በመለኮታዊ ሐሳብ ላይ ምንም ስልጣን አልተሰጠንም። የመለየት፣ ሰብስቦ የመያዝ፣ እነዛን የማስተማር፣ በነዛ ቤተክርስቲያን የመምራት ግዴታ ግን አለብን። ቅዱሳት መጽሐፍት መሰብሰብ የተጀመረው እንግዲህ ከዚህ በመነሳት መጽሐፉ ከተጻፈበት ጊዜ ጀምሮ መሆኑ ግልጽ ነው። የብሉይ ኪዳን መጽሐፍቶች መሰብሰብ የጀመሩት መጽሐፍ ከተጀመረበት ጊዜ ጀምሮ ነው። የአዲስ ኪዳን መጽሐፍትም ደግሞ መሰብሰብ የጀመሩት መጽሐፍ ከጀመሩበት ጊዜ ጀምሮ ነው። ሆኖም ብዛታቸውንና አይነታቸውን ለይቶ ለማወቅ ሲባል የብሉይና የአዲስ ኪዳን መጽሐፍት ቀኖና ተደርጓል። ወይም ይሄ የብሉይ ኪዳን መጽሐፍ ነው፣ እነዚህ መጽሐፍቶች እነዚህ የሕግ መጽሐፍቶች ናቸው፣ እነዚህ የነቢያት መጽሐፍቶች ናቸው፣ እነዚህ ናቸው የእግዚአብሔር ቃል ያለባቸው ብሎ አይሁድ የያዙበት ጊዜ አለ። ያ ቀኖና ተብሏል። ሁለተኛ ቤተ ክርስቲያን ልክ እንደ ቤተ አይሁድ ቅዱሳት መጽሐፍትን ለይታ ሰብሰባ ይዛለች። እንግዲህ ከላይ እንዳነሳ ነው ቀኖና እንደ ሕግ እንደ ደንብ ተጠቅመንበታል። ደንቡና ሕጉ መለኪያው መስፈሪያው ምንድን ነው ከተባለ አሁን እንደተነጋገርነው ነው። መንፈሳዊ መጽሐፍት መሆናቸው መለየት ነው። መንፈሳዊ ሰው መንፈሳዊ የሆኑትን መጽሐፍቶች መለየት ይችላል። መንፈሳዊ ያልሆነ ሰው መንፈሳዊ መሆናቸውን መለየት አይችልም። ትክክለኛው የትኛው እንደሆነ፣ ትክክለኛው ያልሆነው ደግሞ የትኛው እንደሆነ መለየት አይችልም። መስፈርቱ ሁሌም ቅዱሳት መጽሐፍት ላይ ሰዎች ስልጣን እንደሌላቸው ማሰብ አለብን። በቅዱሳት መጽሐፍት ላይ አይሁድም ልዩ ስልጣን የላቸውም፣ ቤተክርስቲያንም ልዩ ስልጣን የላትም። ምክንያቱም ቅዱሳት መጽሐፍት የእግዚአብሔር ናቸው። እነዚህ በታሪክ ውስጥ እንደዚህ እየተለዩ በመንፈስ ቅዱስ በመለየት በቅዱሳት መጽሐፍት ውስጥ ያለውን ስልጣን በመለየት በራሱ የእግዚአብሔር ሐሳብ መሆናቸውን ብቻ ማየት ነው የቤተክርስቲያን ድርሻ፣ የአይሁድም ድርሻ። እሱን በማየት ይሄ የእግዚአብሔር ቃል ብሎ ይዞ ቆይቷል። ቀኖና ተብሎም ይሄ ተጠርቷል። በዚህ መሰረት የብሉይ ኪዳን መጽሐፍት አሁን በእጃችን እንግዲህ ያሉ የብሉይ ኪዳን መጽሐፍቶች አሉ። ከመጀመሮ ነው አንድ ላይ የተሰባሰቡት። በአንድ ዘመን አልተጻፉም፣ በአንድ ሰው አልተጻፉም፣ በአንድ ስፍራ አልተጻፉም፣ በአንድ ሰውም አልተዘጋጁም። በዚህ መሰረት እነዚህ መጽሐፍት የመሰብሰብና የመወሰን እነዚህ ብቻ ናቸው እኛ የእግዚአብሔር ቃል ብለን የምንቀበለው የሚለው ውሳኔ እንዴት ተደረገ? የብሉይ ኪዳን መጽሐፍትን አስቀድመን ለማየት እንሞክራለን። የብሉይ ኪዳን ቀኖና ኦሪት አይሁድ በመባል ይታወቃል። በብሉይ ኪዳን ዘመን በየጊዜው በተለያዩ ሰዎች ከተጻፉት ቅዱሳት መጽሐፍት ለይቶ እንደ እግዚአብሔር ቃል የመቀበሉ ወይም ያለመቀበሉ ጉዳይ ዘዴ ነበረው። ቅድም በተነጋገርነው መሰረት ላይ በመሆን ራሱ መንፈሳዊ መሆናቸውን አንደኛ በነቢያቱ ከእግዚአብሔር ተልእኮ ስለሚመጡ የእግዚአብሔር መንፈስ የእግዚአብሔር ኃይል በእነርሱ ላይ አለ። እነሱ እነዛን ቅዱሳት መጽሐፍት በመንፈስ ተመርቶ ይጠቀሙበታል። እሱን እየተጠቀሙ ያስተምራሉ። እነ ኤርምያስ እነ ኢሳይያስ የሕግ መጽሐፍትን ተከትሎ ነው እነሱ የራሳቸውን መጽሐፍ ያዘጋጁት። በእግዚአብሔር መንፈስ እየተመሩ መለኪያ የሆኑት እነዚህ አምስቱ መጽሐፍቶች ናቸው። እንግዲህ ስለ ብሉይ ኪዳን መጽሐፍት ሁሉ ጊዜ ስንነጋገር ዋናዎቹ መጽሐፍ ቀዳሚዎቹ መጽሐፍት አምስቱ መጽሐፍቶች ናቸው። እነዚህ ወደኋላ እናያቸዋለን። እነሱ መሰረት በማድረግ ነቢያት መንፈሳዊ የሆነውን ነገር ይለያሉ። ሁለተኛ በካህናት ለምሳሌ እንደ እዝራ አይነት ባሉ ሰዎች ቅዱሳት መጽሐፍትን የማሰባሰብ፣ የሕጉ መጽሐፍ የማስተማር፣ ሰዎች የሕጉ መጽሐፍ እንዲያውቁ በማድረግ ትልቅ ሚና ተጫውቷል። መጽሐፍቶቹን በማሰባሰብ ውስጥ በተለያዩ ሰዎች በነገስታት እንደነ ዳዊት እንደነ ሰለሞን እንግዲህ መጽሐፍትን በማሰባሰብ መጽሐፍትን በእግዚአብሔር መንፈስ በማዘጋጀት ከነሱ በፊት የተጻፉትን መጽሐፍ በመንፈስ በማረጋገጥ ጭምር እነዚህ በዚህ ውስጥ ተሳትፏል። ይሄ የሚመለከተው እንግዲህ መጽሐፍቱ ከላይ በጠቀስናቸው መንገድ እየተረጋገጡ መጥቷል። የብሉይ ኪዳን መጽሐፍት የዕብራይስጥ መጽሐፍ ቅዱስ የብሉይ ኪዳኑ 24 መጽሐፍት የያዘ ነው። በአይሁድ አቆጣጠር 24 መጽሐፍቶች ናቸው። እንዴት 24 እንዳደረጉ፣ እንዴት በቀኖና እንደወሰኑ እንመለከታለን። በሌላ በእንግሊዘኛው እንደሚታወቀው በእኛም ትርጉም መስጠት እንችላለን። ታናክ የሚል ትርጉም ነው ያለው። ታናክ የሚለው የሕጉ መጽሐፍ፣ የነቢያትን መጽሐፍት፣ ልዩ ልዩ ጽሑፋት የሆኑ መጽሐፍቶችን በአንድ ላይ በምህጻረ ቃል የሚጠሩበት ነው። ከታናክ መካከል የመጀመሪያው ቀኖና የተደረገው መጽሐፍ በቶራ ተብሎ የሚታወቀው አምስቱ የሙሴ መጽሐፍቶች ናቸው። እነዚህም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው። በ400 ዓመተ ዓለም ቅድመ ልደተ ክርስቶስ የቀኖና መጽሐፍት ሆኖ ተይዟል ወይም ተደምድሟል። በእነዚህ መጽሐፍቶች ላይ ከዛ በኋላ ጥያቄ ተነስቶ አያውቅም። በየዘመኑ የሚነሳ ትውልድ፣ የሚነሱ የአይሁድ ሊቃውንት፣ የቤተክርስቲያን አባቶችም ይህንኑ መንገድ ተከትሎ እነዚህ መጽሐፍቶች ከዛ ዘመን ጀምሮ ቀኖናቸው ተዘግቷል። ቀኖናው ምን ተደርጓል? ድምዳሜ ላይ ደርሷል። ብይን አግኝቷል። እነዚህ መንፈሳዊ መጽሐፍት እንደሆኑ፣ አምላካዊ መጽሐፍ እንደሆኑ፣ የመጀመሪያዎቹ ለሙሴ መጽሐፍት እንደሆኑ፣ እግዚአብሔር በሙሴ በኩል እነዚህን እንዳጻፈ እርግጠኛ በመሆን ይሄ ቦታ ይዟል። ቶራ በሚባል ይታወቃል። ታናክ ከሚባለው መካከል ሁለተኛው የነቢያት መጽሐፍ፣ የነቢያት ክፍል በመባል ይታወቃል። ነቢይም የሚል ትርጉም ይሰጣሉ እነሱ የታናክ ከሚለው ምህጻረ ቃል አንጻር። በዚህ የነቢያት ክፍል የሚመደቡ መጽሐፍቶች እነዚህ ናቸው። መጀመሪያ አይሁድ ቀደምት ነቢያትና ዳህርት ነቢያት፣ አበይትና ደቂቀ ነቢያት የሚል አጠራር አላቸው። በእነሱ ነቢያት የሚለውን በጥቅሉ አያስቀምጡም። በነቢያት ስር ቀደምት ነቢያት ተብሎ የተቀመጡ መጽሐፍቶች፣ ቀኖና የተደረጉ መጽሐፍቶች የመጀመሪያው መጽሐፈ ኢያሱ ነው። አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለተኛ ነገሥት፣ እነዚህ መጽሐፍት ቀደምት ነቢያት እየተባሉ በአይሁድ ዘንድ ይታወቃሉ። ምክንያቱም የነ ጋድ፣ የነ ኤልያስ፣ የነ ናታን፣ የነ ኤልሳ ታሪክ በመያዛቸው ሳይሆን አይቀርም። እንግዲህ ቀደም ብሎ የነበረውን የነቢያቱን ሀሳብ እንደያዘ ስለሚታመን ነው። በተጨማሪ ይዞታቸው የታሪክ ቢመስልም ብዙ ትንቢት ይዟል። እነዚህ መጽሐፍቶች ጸሐፊዎቻቸውም ነቢያቶች ናቸው። ልክ ኢያሱ መስፍንም እንደሆነ ሁሉ በዚህም መንፈስ እንደሚመራ፣ እነሱ በነቢይነት መንፈስም እንደሚመራ ስለሚያምኑ እነዚህ መጽሐፍቶች ቀደምት ነቢያት ብሎ ወስኖታል። በዚሁ ነቢያት በሚባለው መጽሐፍ ስር የነሱ አቆጣጠር ዳህርት የኋለኞች ለማለት ነው። የኋለኞች ነቢያት ለማለት ነው። ቀጥሎ የመጡ ሲሆኑ እነዚህም በሁለት ከፍሎ ያስቀምጣሉ። እነዚህ ዳህርት ነቢያት የሚባሉ አበይት ነቢያትና 12ቱን በአንድ ላይ በማስቀመጥ ደቂቀ ነቢያት ይሏቸዋል። አበይት ነቢያት የተባሉት ኢሳይያስ፣ ኤርሚያስና ሕዝቅኤል ናቸው። እነዚህ መጽሐፍት ለምንድን ነው አበይት የተባሉት የሚለው በእርግጥ ትርጉም አግኝቷል። በጻፉት የመጽሐፍ ይዞታ ስፋት አንጻር ነው። ከእድሜ አንጻር በቀዳሚነት ከዚህ በኋላ የምንጠራቸው ደቂቀ ነቢያት ውስጥ የተመደቡት ከነሱ በፊት ወደ አገልግሎት ገብቷል። ሆኖም ከጽሁፉ አንጻር ነው እንደዚህ አይነት መለኪያ የሰጡት። ደቂቀ ነቢያት የሚሏቸው እነ ሆሴ፣ እነ ዮናስ፣ እነ ሐጌን፣ እነ ኢዩኤል፣ አሞጽን፣ እነ ናሆም፣ እነ ዘካርያስን፣ አብዲዩን፣ ዕንባቆምን፣ ሚኪያስን፣ ሶፎንያስን እና ሚልኪያስን ናቸው። እነዚህ መጽሐፍቶች ቀኖናዊ የሆኑት ወይም የተደመደሙት እነዚህ አምላካዊ ቃል ናቸው፣ የነቢያት መጽሐፍቶች ናቸው ብሎ አይሁድ ቀኖናውን የዘጉት ከክርስቶስ ልደት በፊት 200 ዓመት ገደማ ነው። እነዚህ ምንም ጥያቄ አልተነሳባቸውም። ሶስተኛ በአይሁድ አጠራር ጽሑፋት የሚባሉት ናቸው። ታናክ ከሚባለው ከቴቡም የምንለው ማለት ነው። መዝሙረ ዳዊት፣ ምሳሌያት ሰለሞን፣ መጽሐፈ ዕዝራ፣ መጽሐፈ መክብብ፣ ሰቆቃወ ኤርምያስ፣ መኃልየ መኃልይ፣ መጽሐፈ ኢዮብ፣ ትንቢተ ዳንኤል፣ መጽሐፈ ሩት፣ መጽሐፈ ነህምያ፣ መጽሐፈ አስቴር፣ አንደኛና ሁለተኛ ዜና መዋዕል በዚህ ተመድቧል። እነሱ መጽሐፍቶችን በእንዲህ አይነት መንገድ ለሶስት ከፍሎ ይዟል። እነዚህ መጽሐፍት እስከ ልደተ ክርስቶስ ሙሉ ለሙሉ ቀኖናዊ መጽሐፍት አልሆኑም፣ እንዲሁ ጥቅም ላይ ሆኗል። ጥያቄም አልተነሳባቸውም። ጥያቄ ሲነሳ ግን ከክርስቶስ ልደት በኋላ በ90 ዓመተ ምህረት ቀደም ብሎ ጸሐፍት የሚባሉት ኋላ ኋላ ደግሞ የእስራኤል ሊቃውንት ረበናት መምህራን የሚባሉት በጃምንያ በሚባል ጉባኤ ይሁዲነትን ለመወሰን በተሰበሰቡበት ሰዓት እነዚህ መጽሐፍት አምላካዊ መጽሐፍት ናቸው፣ ጽሑፋት ብለን እንቀበላቸዋለን በሚል ደምድሞ የብሉይ ኪዳን መጽሐፍት በቁጥር 24 አድርጎ በክፍል በሶስት ከፍሎ አይሁድ እነዚህ መጽሐፍቶች ከእግዚአብሔር እንደተቀበሉ አምኖ ሲገለገሉበት ቆይቷል። ዛሬም እኛ ክርስቲያኖች እነዚህ መጽሐፍቶች ከነሱ ተቀብለን ያው ዛሬ እንጠቀምበታለን። እግዚአብሔርም በዚህ እናመሰግነዋለን። በየዘመናቱ ቅዱሳት መጽሐፍት እንዳይከለሱ፣ እንዳይበረዙ፣ እንዳይጠፉ እግዚአብሔር በመንፈሱ በኩል እየጠበቀ አባቶችን እያስነሳ ሊቃውንትን እያስነሳ እነዚህ ቅዱሳት መጽሐፍት በስነ ስርዓቱ ተጠብቆ እንዲቆዩ አድርጓል። ስለ ቅጂ ባለፈው ተነጋግረናል። እነዚህ መጽሐፍት እንዲሁ በቀላሉ ዛሬ ላይ አልደረሱም። ከአንድ ጽሑፍ ወደ አንድ ጽሑፍ በሚያደክም ሁኔታ እየቀዱ አቆይቶልናል። እንግዲህ በክርስቶስ ዘመን እነዚህ መጽሐፍት የአይሁድ መጽሐፍ ቅዱስ እንደነበሩ ይታወቃል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣበት ሰዓት እነዚህ 24 መጽሐፍት ወይም ዛሬ 39 መጽሐፍት ነው የሚባለው የብሉይ ኪዳን መጽሐፍ በእኛ አቆጣጠር 39 ነው ክርስቲያኖች የሚቆጥሩበት መንገድ። ጌታ እነዚህ ቅዱሳት መጽሐፍት እንደሆኑ የእግዚአብሔር መንፈስ እንዳለባቸው ነቢያት የጻፏቸው ከእግዚአብሔር የተላኩ በመንፈስ ቅዱስ ተመርቶ እነዚህ መጽሐፍቶች እንዳዘጋጇቸው ጌታ ከነዚህ መጽሐፍቶች እየጠቀሰ አስተምሯል፣ እውቅናም ሰጥቷል። እነዚህ የእግዚአብሔር ቃል ናቸው በሚል ይሄ ደግሞ እጅጉን ጠቃሚ ነው። ምን ማለት ነው? ትምህርቱን በሚያስተምርበት ጊዜ ጌታ ከነቢያትና ከሕግ መጽሐፍት እየጠቀሰ ከጽሑፋት መጽሐፍት እየጠቀሰ ነው ያስተማረው። ትምህርቱን ለማስረገጥ ትምህርቱን የበለጠ በማስረጃነት ያስተምር የነበረው በእነዚህ 39 መጽሐፍቶች በአይሁድ አቆጣጠር እነዚህ 24 መጽሐፍቶች ተጠቅሞ ነው ጌታ ትምህርቶቹን ሲያስተምር የነበረው። ከነዚህ መጽሐፍት ውጪ አንዳንድ ነገሮች እየጠቀሰ ሊጠቀም ይችላል። ጌታ ሲጠቅስ ግን ትምህርቱን ለማብራራት ትምህርቱን የበለጠ ለሚሰሙት ሰዎች ለማስረዳት ሲፈልግ አይሁድ ከሚጠቀሙባቸው የትውፊት መጽሐፍቶች ጠቅሶ አንዳንድ መረጃዎች ጠቅሶ ሊሆን ይችላል። በዋናነት ግን እነዚህ 24 መጽሐፍቶች ትምህርቱን ያስረዳበት ለትምህርቱ ማስረጃ አድርጎ የተጠቀመበት መጽሐፍቶች ናቸው። በተጨማሪ ሐዋርያትም እንደዚህ አይነት መንገድ ይከተሉ ነበር። ትምህርታቸውን ለማስረዳት ትምህርታቸውን ለማስረገጥ ማስረጃ ሲያስፈልጋቸው እነዚህን ቅዱሳት መጽሐፍት ነው የሚጠቅሱት። የሕግ መጽሐፍት፣ የነቢያት መጽሐፍትና ጽሑፋት የሚባሉትን ትምህርታቸውን ለማብራራት ሲፈልጉ ከአይሁድ የትውፊት መጽሐፍቶች ወይም አዋልድ ከሚባሉ መጽሐፍቶችም ዘልቆ አልፎ ከአሕዛብ መጽሐፍቶችም ሲጠቅሱ አይተናል። ለምሳሌ ሐዋርያው ጳውሎስ ከአሕዛብ መጽሐፍት ወደ አቴንስ በሄደ ሰዓት በአርዮስፋጎስ የተጠቀመው ክፍል እናስታውሳለን። ምዕራፍ 17 ላይ ለቲቶ በላከው መልእክት ላይ እንዲሁ ጳውሎስ ስለ ቀርጤስ ሰዎች ሲያስረዳ ከነሱ ሰው ከነሱ ፈላስፋ የጠቀሰው ክፍል አለ።
ሁል ጊዜ ማስተዋል ያለብን ትምህርት ለማብራራትና ትምህርትን የሚያስተምሩት ትምህርት እንደ ማስረጃ ወይም እንደ እምነት መደምደሚያ አድርጎ ሲያቀርቡ በሁለቱ መካከል ልዩነት አለ። እንግዲህ ጌታችን ለትምህርት ሲመጣ ወደዚህ እነዚህን መጽሐፍቶች ሲጠቅስ እንደ ማስረጃ ሲጠቀም በሁለቱ መካከል ልዩነት እንዳለ እንድንገነዘብ ነው። እነዚህ 70 ሊቃናት በአይሁድ ምድር በዕብራይስጥ ቋንቋ ከሚታወቁት ቅዱሳት መጽሐፍት ውጪ በግሪኩ ዓለም የሚገኙ አንዳንድ መጽሐፍቶች አካቶ ነው የተረጎሙት። ሆኖም በምድረ እስራኤል በአይሁድ ዘንድ ተቀባይነት አላገኙም። ይሄ እንግዲህ ሁለተኛው ትርጉም ነው። ከትርጉም ጋር አያይዘን ባለፈው ለመነጋገር ሞክረናል። በብሉይ ኪዳንና በአዲስ ኪዳን መካከል ሌሎች መጽሐፍቶች ለመጻፍ በቅቷል። በዚህ ዘመን እንግዲህ የተጻፉ መጽሐፍቶች ሰባ ሊቃናት በሚባለው መጽሐፍ ተሰብስቦ እናገኛለን። በእነዚህ ላይ ሌላ ማብራሪያ ወደ መጨረሻ ላይ ለመስጠት እንሞክራለን። ሆኖም ይሄኛው መጽሐፍ ከአይሁድ መጽሐፍ ጋር ስናስተያይ አቆጣጠሩ ለየት ይላል። ወደ 46 መጽሐፍቶች ያደርገዋል። በተጨማሪ ደግሞ አከፋፈሉ የሕግ መጽሐፍት፣ የታሪክ መጽሐፍት፣ የቅኔና የታሪክ መጽሐፍት፣ የትንቢት መጽሐፍት ተብሎ ይታወቃሉ። በእነዚህ በ400 ዘመን እንግዲህ ሰባት መጽሐፍቶች ብቻ አይደሉም፣ በቁጥር ወደ 84 እንደሚደርሱ ይታወቃል። እነዚህ የራእይና የአዋልድ መጽሐፍት የሚባሉት ከነዛ መካከል አብያተ ክርስቲያናት ዛሬ ከራሳቸው መጽሐፍት ጋር የሚቆጥሩበት መንገድ አለ። አይሁድ ግን ጨርሶ አይቀበሏቸውም። ለምን ቢባል አንዳንድ መጽሐፍቶች አሉ፣ pseudonymity የሚባል በእንግሊዝኛው ቋንቋ ምን ማለት ነው? አንዳንድ ጥንታዊ ሰዎች ያልጻፉትን መጽሐፍ በእነሱ ስም በመጻፍ በማዘጋጀት፣ ሁለተኛ ኦሪት ዘፍጥረትን በተለያየ መንገድ በመከለስ አንዳንድ መጽሐፍቶች ተዘጋጅቷል። በእነዚህ ከሚልኪያስ በኋላ ሁለተኛው መቅደስ በሚባለው ዘመን፣ ሌሎች የጨለማ ዘመን ይሉታል። በዚህ ዘመን የተጻፉ መጽሐፍቶች ሁልጊዜም አነጋጋሪ ሆኗል። አንዳንዶች deuterocanonical በማለት ወይ አፖክሪፋ በሚል አጠራር ይጠሯቸዋል። በእኛ ሀገር አዋልድ መጽሐፍ ይባላሉ። አይሁድ ፈጽሞ እነዚህ መጽሐፍቶች አይቀበሏቸውም። ምክንያቱም ከሚልኪያስ በኋላ እግዚአብሔር ማንንም ነቢይ አላስነሳም፣ እግዚአብሔር ከማንም ጋር ንግግር አያደርግም ነበር የሚል እምነት አላቸው አይሁድ። በአይሁድ ዘንድ ይሄ የታወቀ ነው። በዚህ ዘመን የተጻፉ መጽሐፍቶች በትምህርት ተቋማት፣ በአብያተ ክርስቲያናት ዘንድ ተወዳጅነት አላቸው። ምክንያቱም በዛን ዘመን የነበረውን ነገር ታሪክ ለማወቅ፣ አንዳንድ ነገሮች ለመረዳት ስንፈልግ እነዚህ መጽሐፍቶች እንጠቀማለን። ሆኖም ግን ከዋናው ከቅዱሳት መጽሐፍት ቁጥር መግባት የለባቸውም የሚለው ሐሳብ እስከ ዛሬ ድረስ እንደቀጠለ ነው። እንግዲህ ከአይሁድ መጽሐፍት አቆጣጠር በኋላ ይሄ የግሪኩ መጽሐፍ ተጨማሪ መጽሐፍቶች እንደሚይዝ ለማስረዳት ያህል ነው። እነዚህን መጽሐፍቶች አይሁድ ከራሳቸው መጽሐፍት ጋር አይቆጥሩትም። እነዚህ መጽሐፍቶች በእኛ ሀገር እንደሚታወቀው 7 መጽሐፍቶች ከዛም አልፎ 10፣ 15 መጽሐፍቶች ብቻ አይደሉም፣ ከ84 ያላነሱ መጽሐፍቶች ናቸው። ከዋናው ቅዱስ መጽሐፍ ጋር እንዲቆጠሩ ብዙ ሊቃውንቶች አልተስማሙበትም። ምክንያቱም ከላይ እንደተነጋገርነው እነዚህ መጽሐፍቶች እንደ እግዚአብሔር ሰው በእግዚአብሔር መንፈስ እንደሚመራ እነዛ መጽሐፍቶች ሲፈተሹ ከዋናው ቅዱስ መጽሐፍ ጋር እንዲቆጠሩ በብዙዎች ዘንድ እድል አላገኘም። ይሄ የብሉይ ኪዳን ቀኖና ነው። ሁለተኛው የአዲስ ኪዳን ቀኖና፣ የአዲስ ኪዳን መጽሐፍት አሰባሰብ አንደኛው መለኪያ የነበረው ሐዋርያዊ ስልጣን ያለው መሆኑ ነው። ሐዋርያዊ ስልጣን አለው የለውም የሚል ይህ የአዲስ ኪዳን መጽሐፍ ምን ማለት ነው? ሐዋርያዊ ስልጣን ጌታችን ኢየሱስ በትምህርት በሕይወት ቤተ ክርስቲያንን እንዲመሰርቱ ኃላፊነት የሰጠው ለቅዱሳን ሐዋርያት ነው። እንግዲህ እነሱ በጌታችን በኢየሱስ ክርስቶስ ስልጣን ስለሚሰሩና ስለሚያገለግሉ ትምህርታቸውና መጽሐፍቶቻቸው እንደ እግዚአብሔር ቃል ተቀባይነት አለው ማለት ነው። ሐዋርያነቱ እጅግ አስፈላጊና መለኪያ ነው። ሁለተኛ፣ በጥንት ዘመን ሐዋርያት በነበሩበት ዘመን መታወቁና በአምልኮ ጊዜ መነበቡ እጅግ ጠቃሚ ነበር። ቤተክርስቲያን ለአምልኮ ስትሰበሰብ የነዛን መጽሐፍ ታነብ ነበር። በአምልኮ ጊዜ ጥቅም ላይ ውሎ ነበር። በአማኞች ዘንድ ይታወቅ ነበር የሚለው ሁልጊዜም አስፈላጊ ነው። እንግዲህ ልብ በሉ፣ እነዚህ የአዲስ ኪዳን መጽሐፍት የምንላቸው ወንጌላት፣ መልእክታት እና የታሪክ መጽሐፍ የምንለው የሐዋርያት ስራና የራእይ መጽሐፍ የምንለው ነው። የጌታችን የኢየሱስ ክርስቶስ ሕይወት የማዳን ስራ የተተረከበት፣ ሁለተኛ ቤተክርስቲያን እንዴት እንደተስፋፋች፣ ቤተክርስቲያን ትምህርቷ ምን እንደነበረ የሚናገሩ መጽሐፍቶች ናቸው። ሐዋርያት በነበሩበት ዘመን የሚያስተምሩት ትምህርት፣ የሚናገሩት ነገር ሁሉ ሙሉ ተቀባይነት አለው። እንደ ብሉይ ኪዳን ቅዱሳት መጽሐፍት ተቀባይነት አለው ትምህርታቸውም ሐሳባቸውም። አገልግሎታቸውን ጨርሶ ከዚህ ዓለም ሊሰናበቱ በደረሱበት ጊዜ ለቤተ ክርስቲያን እነዚህን ቅዱሳት መጽሐፍት ጽፎ ነው ያኖሩት። በዚህ መሰረት ነው እነዚህ ቅዱሳት መጽሐፍት ጥንቃቄም መለኪያም አንዳንድ መፈተሻም የተበጀላቸው። በተጨማሪ ከታወቁ የክርስቶስ ሐዋርያት ትምህርት ጋር መስማማቱ በእጅጉን አስፈላጊ ነው። አንድ መጽሐፍ ይሄ ሐዋርያዊ መጽሐፍ ነው፣ የጳውሎስ መልእክት ነው፣ የጴጥሮስ መልእክት ነው፣ የያዕቆብ መልእክት ነው፣ ይሄ የዕብራውያን መልእክት ነው፣ ይሄ የይሁዳ መልእክት ነው ሲባል ከታወቁት ከዋናዎቹ ሐዋርያት ጋር ትምህርቱ አንድ መሆን አለበት፣ ሐሳቡ አንድ መሆን አለበት። እነዚህን ሁሉ የጥንት ቤተክርስቲያን መለኪያ አድርጋ ተጠቅማለች፣ ለይታ ለመውሰድ፣ ብያኔ ለመስጠት፣ ይሄ በእውነት የእግዚአብሔር ቃል ነው ብላ ለመውሰድ። አሁንም ልብ በሉ፣ በእግዚአብሔር ቃል ላይ ስልጣን ያለው ራሱ እግዚአብሔር ብቻ ነው። ስልጣኑ በቅዱሱ መጽሐፍ ውስጥ ነው ያለው። የእግዚአብሔር መንፈስ ያለባቸው ሰዎች ያንን መጽሐፍ መለየት ይችላሉ። በኢየሩሳሌም የነበረችው ቤተክርስቲያን በሐዋርያት ትምህርትና በህብረት ትተጋ እንደነበር በሐዋርያት ሥራ ምዕራፍ 2 ቁጥር 42 ጀምሮ የሚናገር ክፍል አለ። እንግዲህ ሐዋርያዊ የሚለውን ቃል ለቀኖና መፈተሻነት ስንጠቀምበት የግድ መጽሐፍቱ የተጻፉት ሐዋርያ በነበረ ሰው ማለታችን ሳይሆን ሐዋርያት ያጸደቁት ስልጣናቸው ያረፈበት ጽሑፎች ማለታችን ነው። የጥንት ቤተክርስቲያን በዚህ በሐዋርያት ሥራ ምዕራፍ 2:42 ላይ ታደርግ የነበረው በሐዋርያት ትምህርት፣ በህብረት፣ በእንጀራ በመቁረስ፣ በጸሎት ህብረት ያደርጉ ነበር። አማኞች ሁል ጊዜ የሚሰሙት የሐዋርያትን ትምህርት ነው። ከስህተት እንዲጠበቁ እውነተኛውን ነገር እንዲያውቁ ከሐዋርያት ነው ሁሉንም ነገር የሚሰሙት። ሐዋርያት ያኔ የሚያስተምሩት ትምህርት በቀጥታ የእግዚአብሔር ቃል የእግዚአብሔር እስትንፋስ ያለበት እውነት ስለነበረ ዛሬ በእጃችን የሚገኘው ይሄ ቅዱስ መጽሐፍ ያኔ የጥንቷ ቤተክርስቲያን ከሐዋርያት የተማረችው ትምህርት ነው። እና ሐዋርያዊ ነው ስንል አንድ መጽሐፍ መለኪያው የግድ ሐዋርያው ማቴዎስ፣ ሐዋርያው እንድሪያስ መጻፍ አለበት ማለት አይደለም። የሐዋርያት ስልጣን ያረፈበት መሆን አለበት። በዚህ መሰረት አንድ ምሳሌ መውሰድ እንችላለን። ማርቆስ ከሐዋርያት መካከል የሚመደብ የጌታ ደቀ መዝሙር አይደለም። ሆኖም አገልግሎቱን ያካሄድ የነበረው ከጴጥሮስ ጋር በመሆን ነው። የማርቆስ ወንጌል የጴጥሮስ ስልጣን አለበት ማለት እንችላለን። በተጨማሪ ሉቃስ ከ12ቱ ደቀ መዛሙርት መካከል አይደለም፣ ከጳውሎስ ጋር ያገለግል ስለነበረ የጳውሎስ ስልጣን በዚህ ወንጌልና በሉቃስ ወንጌልና በሐዋርያት ሥራ ላይ አለ ማለት እንችላለን። እንግዲህ ሐዋርያዊ ስልጣን ዋና ጉዳይ ነው። ጌታችን ኢየሱስ ሐዋርያቱ እርሱ ከሄደ በኋላ በውስጣቸው የሚያድረው መንፈስ ቅዱስ እርሱ ያስተማራቸውን ነገር እንደሚያስታውሳቸው፣ እንደሚተረጉምላቸውና በስራ ላይ ለማዋል እንደሚረዳቸው ቃል ገብቶላቸው ነበር። መንፈሱ እንደሚረዳቸው ሐዋርያትም ወይም እነርሱ በተቀበሏቸው ሰዎች የተጻፉትን መጽሐፍት፣ ደብዳቤዎች ከመነሻው ጀምሮ ስልጣን እንዳላቸው ተቀባይነት አግኝቷል። በመንፈስ ቅዱስ እየተመሩ ስለሚያስተምሩ ስለጻፉልን። የመጀመሪያዎቹ ክርስቲያን መሪዎች ጽሑፎች መሰራጨት እንደጀመሩ ከብሉይ ኪዳን ጋር የተካከለ ስልጣን ያለው ስብስብ እንደሆነ ይታመናል፣ ወይም ስልጣን ያለው ስብስብ ሆኖ ወጥቷል። ጴጥሮስ የጳውሎስን ደብዳቤዎች እንደ ቅዱስ መጽሐፍ በዛው ዘመን ተቀብሎታል። ማስረገጫም ጽፎልናል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 እና 16 ላይ ተጽፎ እናገኛለን። ጳውሎስም እንዲሁ በተጨማሪ የሉቃስን ወንጌል ቅዱስ መጽሐፍ አድርጎ ተቀብሏል። እንግዲህ በዛው ዘመን እነዚህ ቅዱሳት መጻሕፍት የእግዚአብሔር እስትንፋስ እንዳለባቸው ሐዋርያት በተለያየ መንገድ አረጋግጦልናል። የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ሐሳብ መለኮታዊ እስትንፋስ ያለባቸው እንደሆነ ሐዋርያዊ ማረጋገጫ ነበራቸው። በሁለተኛው ምዕተ ዓመት አጋማሽ ላይ በአንዳንድ ቦታዎች ይኖሩ የነበሩ አብያተ ክርስቲያናት ከጥቂት መጽሐፍት በስተቀር ልክ ዛሬ እኛ የምንጠቀምበት አዲስ ኪዳን ስብስብ ነበራቸው። በሌሎች አንዳንድ ቦታዎች ደግሞ በከፊል በስህተት መምህራን ምክንያት ጥርጥር ያለባቸው መጽሐፍት እንደተዘጋጁም ታሪክ ያወሳል። ይሄ የታወቀ ነው። ሉቃስ ወንጌሉን ሲጽፍ አንዳንዶች የጌታን ሕይወት በተለያየ መንገድ ለማዘጋጀት እንደሞከሩ ራሱ በምዕራፍ 1 ላይ ይነግረናል። እውነተኛው የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት በእግዚአብሔር መንፈስ ተመርቶ ሉቃስ እንደጻፈ ለቴዎፍሎስ ለሚባለው ሰው ማስረገጫ ሐሳብ ይነግረዋል። እንግዲህ በዛኑ ዘመን ቅዱሳት መጻሕፍትን መለየት ስራ ተጀምሮ ነበር ማለት እንችላለን። ይህንን ምክንያት በማድረግ የቤተክርስቲያን ጉባኤያት እንግዲህ ከሐዋርያት በኋላ መመስረት ጀመሩ። ምክንያቱም ቅዱሳት መጻሕፍትን አንድ ላይ ሰብስቦ ለመያዝ፣ ቅዱሳት መጻሕፍትን ለመለየት፣ የጳውሎስ መልእክታት ናቸው፣ የማርቆስ ነው፣ የሉቃስ ነው ብሎ ለመለየት የመለየት ጉባኤ አካሂዷል። ይሄ እንግዲህ ቀኖና ብለን እየተማርን ያለነውን ሐሳብ ይገልጥልናል። በየጊዜው እንግዲህ እየተሰበሰቡ የተለያዩ መጻሕፍት ያላቸውን መንፈሳዊ ዋጋ ሲነጋገሩ ቆይቶበታል። በትክክል ጤናማ እውነተኛው የእግዚአብሔር ሐሳብ ከሌሎች መጽሐፍቶች ጋር እንዳይቀር ጥንቃቄ ለማድረግ ቤተክርስቲያን ከብዙ መጽሐፍት በፊቷ ቢቀመጥ መንፈሳዊ የሆነውን የእግዚአብሔርን ሐሳብ ለይታ መውሰድ ትችላለች ማለት ነው። በእግዚአብሔር መንፈስ ቤተክርስቲያን ስለምትመራ ይህንኑ ለማድረግ በጥንቃቄ ቀደምት አባቶች ቀኖናን ለመወሰን ጥረት አድርጓል። በአራተኛው ምዕተ ዓመት መገባደጃ ላይ አዲስ ኪዳን ዛሬ እኛ የተቀበልናቸው 27 መጽሐፍት እንደያዘ አጠቃላይ ስምምነት ላይ ተደርሷል። እስከ አራተኛው መቶ ክፍለ ዘመን አንድ ላይ በመሰብሰብ ረገድ የተለያየ ጉባኤ በማድረግ የመዘግየትም በቀኖናም አንድ ላይ የመሰብሰብ ስራዎች ታይቷል። እንግዲህ የተለያዩ ጉባኤያት፣ የተለያዩ ቀኖናዎች በቤተክርስቲያን ውስጥ ይታወቃሉ። የሐዋርያት 85ኛው ቀኖና ዘሐዋርያት የሚባል አለ። የሎዶቅያው ቀኖና የሚባል አለ። የጎርጎሪዮስ ዘእንዚናዙ የሚባለው ቀኖና አለ። የኤጲፋኒዎስ ቀኖና የሚባል አለ። ከነዚህ ይልቅ በደንብ የሚታወቀው የአትናቴዎስ ቀኖና ነው። አትናቴዎስ እንደሚታወቀው በአሌክሳንድሪያ ወይም እስክንድሪያ በሚባለው የቤተክርስቲያን መሪ ነው። በ367 ዓመተ ምህረት 39ኛ የፋሲካ በዓል የእንኳን አደረሳችሁ ደብዳቤ ጽፎ ወደ ተለያዩ አካባቢዎች ሲልክ 27ቱ ቅዱሳት መጻሕፍት እነዚህ ናቸው ብሎ እሱ በቤተክርስቲያን በሱ ዙሪያ በተለይ የምስራቅ ቤተክርስቲያን ቀድማ ይህንን እነዚህን ቅዱሳት መጻሕፍት መያዟን ሊያረጋግጥ ችሏል። ቀስ በቀስ ሁሉም እያረጋገጡ መያዛቸውን እያወቁ ሄዶ በ397 በካርቴጅ በተደረገው ጉባኤ፣ ካርቴጅ የሚባለው ዛሬ ቱኒዚያ የሚባለው አገር ነው። በዚህ ሀገር በ397 የቤተክርስቲያን መሪዎች ተሰብስቦ ቅዱሳት መጻሕፍት እነዚህ ብቻ ናቸው፣ እነዚህ ናቸው በሐዋርያት የተጻፉልን አምላካዊ ሐሳብ ያለባቸው እነዚህ ብቻ ናቸው ብሎ ለይቶ እነዚህ መጽሐፍቶች ይዟል። ወይም የአዲስ ኪዳን ቀኖና ከዚህ ጊዜ ጀምሮ ተዘግቷል በጥንት ቤተክርስቲያን። እንግዲህ መገንዘብ ያለብን ልክ እንደ ብሉይ ኪዳን በአዲስ ኪዳን የትኛውም ጉባኤ ቀኖናን አልፈጠረም ወይም አዲስ መጽሐፍ አልፈጠረም። መጽሐፍቶችን ለይቶ የመውሰድ ስራ ግን ሰርቷል። ለቅዱሳት መጽሐፍት ስልጣን የሚሰጥ ጉባኤም ግለሰብም ሰውም በዚህ ምድር የለም። ስልጣኑ በዛ በቅዱሱ መጽሐፍ ውስጥ ነው ያለው። ለዚህ ለእግዚአብሔር ቃል እኛ ስልጣን ሰጥተን ይሄው ቃል መልሶ እኛን እንደሚገዛ ማሰብ አንችልም። ምክንያቱም ይሄ ስለ ዘላለም ሕይወት፣ ስለ እግዚአብሔር መንግስት፣ ስለ ትምህርተ እግዚአብሔር ያለን ግንዛቤ እኛ የጻፍነው እኛ ከልባችን የወለድነው ሐሳብ አይደለም። እግዚአብሔር በመንፈሱ በኩል የገለጠልን ወይም በመንፈሱ ተገልጦ የተጻፈው ቅዱስ መጽሐፍ ነው። ይሄን ሁሉ የመበየን ስልጣን ያለው። ይሄ እንዲህ ከሆነ እነዚህን ቅዱሳት መጽሐፍ ለይቶ የመውሰድ ኃላፊነት የቤተ አይሁድና የቤተ ክርስቲያን ኃላፊነት ነበር። ቤተ ክርስቲያን ይህን መሰረት በማድረግ መጽሐፍ ቅዱስን ለይታ መውሰድ ችላለች። እስከዚህ የተመለከትነው እንግዲህ የብሉይ ኪዳንና የአዲስ ኪዳን የቀኖና መጽሐፍቶች ሁኔታን ነው የተመለከተ ነው። በመጨረሻ ማነሳላችሁ ታዲያ ለምንድን ነው የተለያየ ቀኖና በቤተክርስቲያን ውስጥ የተፈጠረው የሚለውን አንዳንድ ነገር ቅድም ጀመር አድርጌ ያቆምኩትን ለማብራራት እሞክራለሁ። የብሉይ ኪዳን መጽሐፍ በአይሁድ ቀኖና ከተደረገ፣ የአዲስ ኪዳን መጽሐፍት ደግሞ በቤተክርስቲያን ቀኖና ከተደረገ፣ ቤተክርስቲያን የብሉይና የአዲስ ኪዳን መጽሐፍ ደግሞ አዎ ጠቅልላ ይዛለች። ነገር ግን አንድ ያልተፈታ ያልተስተካከለ ብዙ ሰዎች ግለሰቦችም አብያተ ክርስቲያናትም ይሄ መጨመር አለበት፣ ይሄ እኮ የቅዱሱ መጽሐፍ አካል ነው ብሎ የያዙት መጽሐፍ አለ። እነዚህን አንዳንድ ነገር እናነዛለን። እንግዲህ በመጀመሪያ ሊታወቅ የሚገባው 39ኙ የብሉይ ኪዳን መጽሐፍና 27ቱ የአዲስ ኪዳን መጽሐፍት በድምሩ 66 መጽሐፍቶች እነዚህ ስታንዳርድ የሚባሉ ወይም አጠቃላይ ክርስቲያኖች የሚስማሙበት በዚህ ላይ ጥያቄ ያለው የለም። በእነዚህ መጽሐፍት ላይ በመጨመርና በመቀነስ ላይ ነው ልዩነቶች የሚታዩት ከቀኖና አንጻር። በብሉይ ኪዳን መጽሐፍት ላይ እንዲሁ በጥንት ዘመን ቤተክርስቲያን እንግዲህ የተለያየ ንግግር አድርጋለች። ጨምረን እንቀበል አንቀበል በሚለው ላይ ቅድም ካነሳናቸው መካከል አትናቴዎስ በብሉይ ኪዳን መጽሐፍቶች ላይ እነዚህን ሰባት መጽሐፍቶች አልጨመራቸውም። ሆኖም ለቤተ ክርስቲያን አንዳንድ ትምህርት ያግዛሉ የሚል እምነት ነው የነበረው። ከዋናዎቹ መጽሐፍቶች ጋር እንዲቆጠሩ አይፈቅድም የሱ ቀኖና። ዕብራውያን ወይም አይሁድ ታናክ የሚባለውን በ24 አድርጎ የሚቆጥሩት የሕግ መጽሐፍ፣ የነቢያት መጽሐፍትና የጽሑፋት መጽሐፍት እንዳሉ ሆኖ በተጨማሪ የትውፊት መጽሐፍቶች አላቸው። እነዚህ የትውፊት መጽሐፍቶች ታልሙድ እና ሚሽና ናቸው። እነዚህ መጽሐፍቶች ከዋናው ቅዱስ መጽሐፍ ጋር ፈጽሞ አይቆጠሩም። እንዲቆጠሩም ሙከራ አድርጎ አያውቁም። እንደዚህ አይነት ልምድም የላቸውም። የእግዚአብሔር ቃል ብሎ የሚያምኗቸውና የሚቀበሏቸው እነዚህ 24 መጽሐፍት ወይም 39ኙን የብሉይ ኪዳን መጽሐፍት ብቻ ነው። ሁለተኛው የላቲን ቤተክርስቲያን ወይም የካቶሊክ ቤተክርስቲያን እንግዲህ የብሉይ ኪዳን መጽሐፍት፣ የአዲስ ኪዳን መጽሐፍትና ተጨማሪ መጽሐፍት የሚባሉ deuterocanonical ወይም አፖክሪፋ የሚባለው መጽሐፍ ጨምራ ትይዛለች። እነዚህም ሰባት መጽሐፍቶች ናቸው። እነዚህን ሰባት መጽሐፍቶች ደምራ ይዛለች። የብሉይ ኪዳን መጽሐፍት በሚባሉ በ39 መጽሐፍትና በአዲስ ኪዳን መጽሐፍት መካከል በጨለማው ዘመን በሁለተኛው መቅደስ በሚባለው በ400 ዘመን መካከል ከተጻፉት መካከል ሰባቱን መጽሐፍ ይጠቅማል በማለት ደምራ ይዛለች። ይሄ እስከ 15ኛው መቶ ክፍለ ዘመን ብዙ አያነጋግርም ነበር። ነገር ግን በ16ኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን ብዙ አያነጋግርም ነበር። ሆኖም በ1546 ትሬንት በሚባለው ጉባኤ ለ18 ዓመት በተካሄደው ስብሰባ ላይ እነዚህ መጽሐፍቶች እንደ ጠቃሚ መጽሐፍቶች እንዲቆጠሩ ሆኗል። ነገር ግን እንደ deuterocanonical የሚል ስም ነው የያዙት ተጨማሪ መጽሐፍት ከስልጣን አንጻር እነዚህ proto-canonical ነው የሚሏቸው 39ኙ መጽሐፍቶች ከእነሱ ጋር በስልጣን ለማስተካከል ሙከራ አድርጓል። የግሪክ ኦርቶዶክስ የሚባለው የግሪክ ኦርቶዶክስ ማለት የምስራቅ ኦርቶዶክስ የሚለውን የቢዛንቲኒያን ኦርቶዶክስ ይወክላል። ስለ አብያተ ክርስቲያናት አጠቃላይ የታሪክ ዳሰሳና ጥናት ስለምናደርግ ያን የበለጠ ስለ እነዚህ አብያተ ክርስቲያናት ግልጽ ለማድረግ እንሞክራለን። በእነዚህ ዘንድ እንዲሁ በአይሁድ ለቤተ ክርስቲያን ባስረከቡት 39 መጽሐፍት ላይ ተጨማሪ የሁለተኛው መቅደስ ዘመን መጽሐፍቶች ጨምሮ ይቆጥራሉ። እነዚህን deuterocanonical ብሎ ይጠሯቸዋል። እነዚህ መጽሐፍ ተጨማሪ መጽሐፍቶች ብሎ ይጠሯቸዋል። ለምሳሌ ያህል የመቃቢያን መጽሐፍቶች ተጨማሪ ያደርጓቸዋል። እንግዲህ መቃቢያን መጽሐፍ የሚባለው አራት መጽሐፍ ነው። እነዚህ መጽሐፍቶች በካቶሊክ ቤተክርስቲያን፣ በግሪክ ቤተክርስቲያን እና በሀገራችን በኦርቶዶክስ ቤተክርስቲያን ያሉት መጽሐፍቶች በመልክ በስም አንድ ቢሆኑም በውስጥ ይዘታቸው ግን ልዩነት እንዳላቸው ይታወቃል። በዚህም እንዲሁ ሌሎች ተጨማሪ መጽሐፍቶች አሉ። በቁጥር ወደ 77 አደርሷቸዋል። ከአጠቃላይ በ66ቱ መጽሐፍት ላይ እነዚህን በመጨመር የኢትዮጵያ ኦርቶዶክስ ቤተክርስቲያን ከብሉይ ኪዳን መጽሐፍቶች ከአዲስ ኪዳን መጽሐፍቶች በተጨማሪ እንዲሁ deuterocanonical መጽሐፍቶች አሏት። ከየትኛውም አብያተ ክርስቲያናት የኢትዮጵያ ቤተክርስቲያን broad canon ይባላል። ሰፊው ቀኖና ብዙ መጽሐፍቶች ስለሚይዝ በርካታ መጽሐፍቶች መቆጠር ችሏል። ለምሳሌ ያህል የመጽሐፈ ሄኖክ በሌሎች ቀኖናዎች ተቆጥሮ አናገኝም። በእኛ ሀገር መጽሐፉ አለ። የጆሴፍ ፍላቪየስ መጽሐፍ ዮሴፍ ወልደ ኮሪዮን የሚባለው መጽሐፍ ለምሳሌ ያህል ተቆጥሮ እናገኛለን። የእኛ ሀገር ሊቃውንት በርካታ መጽሐፍት ከነዚህ በ66ቱ መጽሐፍ ላይ ብዙ መጽሐፍቶች እንዲገቡ አድርጓል። እንግዲህ አቆጣጠሩ የተለያየ ስለሆነ ይህን ያህል ነው ለማለት ትንሽ ሳይከብድ አይቀርም። ሆኖም የሁለተኛው መቅደስ ዘመን መጽሐፍቶች በብዛት በእኛ ሀገር እንደሚገኙ ይታወቃል። እንግዲህ ምንድን ነው እነዚህ መጽሐፍ በአብያተ ክርስቲያናት መካከል እነዚህ መጽሐፍቶች አቆጣጠር ላይ ልዩነት ሊመጣ የቻለበት ምክንያት የሚለው በብዙ ሰዎች ጥያቄ አለ። የኛ ዋነኛው ሀሳብ አይሁድ 24 መጽሐፍ ወይም 39 መጽሐፍ በእኛ አቆጣጠር ለቤተክርስቲያን እንዳስረከቡ፣ የጥንት ቤተክርስቲያንም ደግሞ እንዲሁ 27 መጽሐፍት ለቤተክርስቲያን ለይቶ እንደያዙ ሲደመር 66 መጽሐፍቶች ቀኖና እንደተደረጉ እናውቃለን። ተጨማሪ መጽሐፍቶች አሉ። በእነዚህ መጽሐፍት ዙሪያ ማንም ሰው አይጠቅሙም የሚል ዝንባሌ በእርግጥ የለውም። ጠቃሚነታቸው በእጅጉን የታወቀ ነው። ሆኖም ከዋናዎቹ መጽሐፍቶች ጋር እኩል መቆጠር የለባቸውም በሚለው ላይ ልዩነት እንዳለው ልብ ሊባል ይገባል። ልዩነቱም ይሄ ነው። ደግሜ ሀሳቡን እናገራለሁ። የእነዚህ መጽሐፍት አስፈላጊነት በሁሉ ዘንድ የታመነ ነው። ሆኖም ከዋናው ከእስትንፋሰ እግዚአብሔር አለባቸው ተብሎ ከሚታመንባቸው መጽሐፍቶች ጋር ተደምሮ መቆጠር የለባቸውም። ለትምህርትና ለልዩ ልዩ ንባብ ሊያገለግሉ ይገባል የሚል እምነት ነው ያለው። እንግዲህ ዛሬ ስለ ቀኖና ነው ስንነጋገር የቆየነው። እንዴት ቅዱሳት መጽሐፍት እንደተሰበሰቡ፣ እንዴት እንደተሰየሙ፣ ቤተክርስቲያን እንዴት ለይታ እንደያዘች ነው ለመነጋገር የሞከርነው።
በእጃችን ያሉትን ቅዱሳት መጻሕፍት በጥንቃቄ በመያዝ፣ በመመርመር፣ በማንበብ፣ በቅዱሳት መጻሕፍቱ በመታነጽ ሕይወታችንን ልናሳድግ ይገባል። እግዚአብሔር ይህንን እድል ስለሰጠን እናመሰግነዋለን። በዘመናት ሁሉ እነዚህ ቅዱሳት መጻሕፍት ተጠብቆ እንዲቆዩ ያደረጉትን አባቶቻችን በየጊዜ እናዘክራለን። ክብሩን ሁሉ ለእግዚአብሔር እንሰጣለን። በያላችሁበት ሰላም ሰንብቱ። ቸር ይግጠመን። ወስብሐት ለእግዚአብሔር አሜን።